አጠቃላይ ያለው የመንግስት አቅጣጫና አካሄድ ከተነሱ የኢኮኖሚ፣ የፖለቲካና ጸጥታ ጥያቄዎች አንጻር እኛ በአምስት D ከፍለነዋል። 5D በሚል የከፈልነው። የመጀመሪያው D defense ነው። National interest ኣችንን፣ ብሔራዊ ጥቅማችንን መከላከል፣ ሉዓላዊነታችንን መከላከል፣ ሰላማችንን መከላከል፣ መከላከል ላይ ያተኮረ ጠንካራ ስራ በሁሉም ሴክተር እንሰራለን፣ defend እናደርጋለን። ሁለተኛው D discussion፣ dialogue ነው። ከፖለቲካ ፓርቲዎች ጋር፣ ከህዝባችን ጋር፣ ከሚከራከሩን ጋር፣ ከሌሎች ሀገራት ጋር ውይይት፣ ንግግር እናደርጋለን፣ discuss እናደርጋለን። በ dialogue ችግሮቻችን ለመፍታት እንሞክራለን። ሶስተኛው D ዴሞክራሲ ነው። የኢትዮጵያ ultimate ዋስትና ዴሞክራሲን ማረጋገጥ ስለሆነ የጀመርነውን የዴሞክራሲ ስርዓት ግንባታ ስራችን አጠናክረን መቀጠል በሁሉም መስክ፣ በምክር ቤቱ፣ በአስፈጻሚው፣ በፍርድ ቤቱ፣ በሌሎች ተቋማትም ያን እያደረግን ከሄድን የኢትዮጵያ ችግር ግማሹ እዚህ ይፈታል ብለን እናስባለን። ዴሞክራሲያዊ እንዲሆን ጥረት ይደረጋል። አራተኛው D development ነው። Development፣ ልማት፣ ብልጽግና ህልማችን ብቻ ሳይሆን ልማትና ብልጽግና ላይ ካልሰራን በስተቀረ ሰላሙም ዴሞክራሲውም መከላከሉም የተሟላ ስለማይሆን ልማት ላይ ትኩረት ሰጥተን ውጤት ለማምጣት እንሰራለን። የመጨረሻው D ዲፕሎማሲ ነው። ከሌሎች ሀገራት ጋር engage እያደረግን፣ እየተነጋገርን፣ ልዩነትም ካለ እሱን እየተወያየን፣ እየተወቃቀስንም እየተደጋገፍንም በጋራ መቀጠል አለብን። ልማታችን እንዲደግፉ፣ ሰላማችን እንዲደግፉ፣ ቱሪስት ሆነው እንዲጎበኙን፣ ከታሪካችን እንዲማሩ፣ ከነሱም እንድንማር diplomatic relationship መጠናከር አለበት እና defense፣ dialogue or discussion፣ democracy፣ development እና ዲፕሎማሲ የመንግስታችን ቀጣይ አቅጣጫዎች ይሆናሉ። የተከበረው ምክር ቤት ከዚህ አንጻር ሰፊ ድጋፍ ካደረገልን የሚቀጥሉ 6 ወራት የተሻለ ውጤት የምናይበት እንደሚሆን ተስፋ ይደረጋል። በቅርርብ፣ በምክክር፣ በመተጋገዝና ኢትዮጵያን በማጽናት በጋራ እንድንሰራ አደራላችሁ እፈልጋለሁ። በተለመደው መንገድ ፈጣሪ ኢትዮጵያና ሕዝቦቿን ይባርክ፣ ያሻግር፣ ይጠብቅ። እናንተንም ሰላም ያርጋችሁ። እጅግ አድርጌ አመሰግናለሁ።